የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ከትላንት ጀምሮ እየተካሄደ ባለው ውጊያ ቀሪ የ48ኛ ክፍለ ጦር ኃይል መደምሰሱን አስታወቀ። የክፍለ ጦሩ አዛዥ ሌተናል ኮሎኔል ተካ መከቦ መሐመድም ከተደመሰሱት መሃል እንደሚገኙ የአማራ ፋኖ በወሎ ከላከልን መረጃ ለማወቅ ተችሏል። በራያ ቆቦ ዞብል ከተማና ዙሪያው ሰፍሮ የሚገኘው የአብይ አህመድ 48ኛው ክፍለ ጦር በርካታ ሬጅመንቶቹ በተለያዩ ጊዜያት በተደረጉ ውጊያዎች በመመታታቸው የተበተኑ ሲሆን የቀረው ኃይል ከትላንት ጀምሮ በምስራቅ አማራ ኮር 2 የፋኖ መዋቅር ላይ ጥቃት ከፍቶ እንደነበርና በተደረገው የመልሶ ማጥቃት ከነ ኮሎኔል አዛዡ ጋር እንደተደመሰሰ ነው በደረሰን መረጃ ላይ ተመለከተው። በዚህ ትልቅ ድል እንደሆነ በተገለጸው የዞብሉ ውጊያ ስናይፐርን ጨምሮ በርካታ የነፍስ ወከፍ መሳሪያዎችና ጥይቶች መማረካቸው ታውቋል። አርበኛ ሞገስ አባራው የአማራ ፋኖ በወሎ የፖለቲካ ዘርፍ ምክትል ኃላፊ የዞብል ድል ለቀጣዩ ምዕራፍ ትልቅ አቅምና ወኔ የሚሰጥ ነው ይላል።
እንግዲህ ከትላንት ከሰዓት በኋላ ጀምሮ እስከ ምሽት ወይም እስከ ሌሊቱ 7 ሰዓት በተደረገው ውጊያ እስካሁን በተለይ ይሄ ራያ ምድር በቃሊም እነ ተኩለሽ ዙሪያ እነ ዞብል እስካሁን ከተደረጉት ውጊያዎች እና ከተገኙት ድሎች በለጥ ያለ ልንል የምንችለው ተገኝቷል። ይሄ ድል ምንድን ነው? 48ኛ ክፍለ ጦር እንደሚታወቀው ያሏት ሬጅመንቶች በሙሉ እየተበሉ ያለቁበት ሁኔታ ነው የነበረው። አሁን ደግሞ የመጨረሻው ኦፕሬሽን ማለት ነው። በዚህ ራያ ዙሪያ ዞብል ዙሪያ ላይ ከፍተኛ ተጋድሎ በማድረግ የአማራ ፋኖ በወሎ ምስራቅ አማራ ኮር ማለት ነው። በዚህ ዞብል አምባ ክፍለ ጦር የምትባለው ተወርዋሪዋና እንዲሁም እንደሌሎች ክፍለ ጦሮች ጀብደኛዋ ክፍለ ጦር ማለት ነው። በሚገርም ሁኔታ፣ በሚገርም የውጊያ ብቃት፣ በሚገርም የውጊያ ዘዴ የ48ኛ ክፍለ ጦር ዋና አዛዡ የተገኘችበት ሬጅመንትን ሙሉ በሙሉ ተደምስሷል። በዚህም የ48ኛ ክፍለ ጦር ዋና አዛዥ ሌተናል ኮሎኔል ተካ መከቦ መሐመድ የሚባል እሱን ጨምሮ በመቶዎች የሚቆጠሩ የሰራዊቱ አባላት ተገድለዋል። የ48ኛ ክፍለ ጦር አንደኛ ሬጅመንት ምክትል አዛዡን ጨምሮ ማለት ነው። እንግዲህ ከትላንት ጀምሮ እስካሁን ድረስ ውጊያው እንደቀጠለ ነው። አገዛዙ ይሄ 48ኛ ክፍለ ጦር አዛዥ ስለተገደለ መጠነ ሰፊ ጥቃት ለማድረስ ቢሞክርም የበለጠ ከዛ በላይ ደግሞ ተጨማሪ መስዋዕትነቶችን እየከፈለ ነው የሚገኘው። እንግዲህ በዚህ በዞብል አምባው ተጋድሎ ዞብል አምባ ክፍለ ጦር በትላንትናው ዕለት ወይም ዛሬ ሌሊት ማለት ነው አንድ ስናይፐር፣ እንደ ጥቁር ዘመናዊ ስናይፐር፣ በጣም የሚገርም ዘመናዊ ስናይፐር፣ እሱን በፎቶ ጭምር አስደግፈን እንልካለን። 7 ዘመናዊ ጥቁር ክላሽንኮፎች፣ 2000 የክላሽ ተተኳሽ እና ጥሬ ገንዘብ ወደ 20 ሺህ ብር የሚደርስ እንዲሁም ሬዲዮ መገናኛዎችን ከጠላት መማረክ ችለዋል ማለት ነው። ጀግኖቹ የዞብል አምባ ክፍለ ጦር ሰራዊት በዚህ ልክ ዛሬ አጠቃላይ ዞብል አምባ ክፍለ ጦር ይህንን ድል ተጎናጽፋለች። ሌላም ምስራቅ አማራ ኮር አንድም ምስራቅ አማራ ኮር ሁለትም ላስታ አሳምነው ኮር፣ ግዙፉ ላስታ አሳምነው ኮርም ከፍተኛ ጀብድ እየፈጸመ ነው የሚገኘው። ሰሞኑን በተለይ አገዛዙ የቅዱስ ላሊበላን የልደት በዓል ለፕሮፓጋንዳ ዓላማ ለመጠቀም፣ በተለይ ደግሞ አካባቢው ላይ የጥይት ድምፅ የለም ወይም ፋኖ የለም ብሎ ለማስመሰል አስመሳይ የሆነ ስርዓት ስለሆነ፣ ስለዚህ ይህንን ለፕሮፓጋንዳ ለመጠቀም ያሰበው አገዛዝ በርካታ ኃይሉን ወደ ላስታ ቀጠና አሰማርቶ ነበረ። በዚህም ጀግኖቹ የአሳምነው ጽጌ ልጆች በመናበብ በተቀናጀ ሁኔታ ከፍተኛ ኪሳራ እየደረሰበት ነው የሚገኘው። ምናልባትም በጣም የታዘብነው ነገር ቢኖር ለአንድ ትንሽ ፕሮፓጋንዳ ተብሎ በርካታ የአገዛዙ ሰራዊት እየረገፈ ያለበት ሁኔታ ነው ያለው ላስታ ምድር ላይ በተለይም ደግሞ ማለት ነው። ስለሆነም ግን ላሊበላ ከተማ ዙሪያውን 360 ዲግሪ በፋኖ ከበባ ውስጥ ነው የሚገኘው። ሁሉም የመግቢያ መንገዶች ማለት ይቻላል ወደ ላሊበላ የሚያስገቡት 3 መስመሮች አሉ። እነዚህ ሁሉ በፋኖ ጥርቅም ብሎ የተዘጉበት ሁኔታ ነው ያለው። እንደሚታወቀው የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ አዛዣችን በኩል የተሰጠ መልእክት ወይም ትዕዛዝ አለ። እሱን ለማስጠበቅ ሲባል ስራዎች እየተሰሩ ነው የሚገኙት። አጠቃላይ ላሊበላ ውስጥ ያለው ኃይልም በከፍተኛ ጭንቀት ውስጥ ነው የሚገኘው። እንግዲህ ለፕሮፓጋንዳ ለመጠቀም የሄደበት ርቀት እየከሸፈበት ነው የሚገኘው ማለት ነው። በምዕራብ ወሎ በኩልም ምዕራብ ወሎ ኮር ከፍተኛ ጀብዶችን እየሰራ ነው የሚገኘው። አጠቃላይ ወሎ ምድር ላይ የአማራ ፋኖ በወሎ ሁሉም አደረጃጀቶች ወይም በስሩ ያሉ ኮሮች፣ በኮሮች ውስጥ ያሉ ክፍለ ጦሮች በመናበብ በመቀናጀት አስፈላጊ ሲሆን በደፈጣ፣ አስፈላጊ ሲሆን በፊት ለፊት ውጊያ ከፍተኛ ጀብድ እየተጎናጸፍን ነው የሚገኘው። በቀጣይ አጠቃላይ እንደ አማራ ለሚደረገው ከፊታችን ለሚመጣው ወሳኝ ትግል ሌላኛው ምዕራፍ ማለት ነው ራስን በማዘጋጀት ጨምሮ በየጊዜው የሚገኙ አስፈላጊ የሆኑ ምቶችን በአገዛዙ ላይ እያሰረፍን ነው የምንገኘው።
አርበኛ ሞገስ፣ እንደው የዚህ የሌተናል ኮሎኔሉ የተገደሉበት የዞበሉ አውደ ውጊያም በተመለከተ ነው። እንግዲህ አሁን የ48ኛ ክፍለ ጦር አዛዥ ናቸው፣ ተገድለዋል። ስለዚህ ጦሩ ያለ መሪ ቀርቷል ማለት ነው። በአጠቃላይ 48ኛ ክፍለ ጦር አሁን ከጥቅም ውጭ ወጥቷል ማለት ነው። በምን ሁኔታ ላይ ነው? በምርኮስ የተያዙ አሉ? ከዚህ በኋላስ በዛ ቀጠና አገዛዙ ለማንሰራራት የሚያስችለው አቅም አለው ወይ?
ልክ ነህ መሳይ። አሁን 48ኛ ክፍለ ጦር ጦር ብቻ ሳይሆን ያለው ማለት አመራሩ ስለተገደለ ጦርም የለም። ጦርም አብሮ ነው የሚደመሰሰው አመራር ሲገደል ማለት ነው። ስለዚህ አሁን 48ኛ ክፍለ ጦር ቁጥር ብቻ ነው የሚገኘው ከዚህ በኋላ በአገዛዝ ውስጥ ካሉት ክፍለ ጦሮች 48ኛ ክፍለ ጦር ቁጥር ናት። በነገራችን ላይ ሌሎች ክፍለ ጦሮችም ቁጥር ብቻ የቀራቸው አሉ። በርካታ የክፍለ ጦር ስሞች፣ የቁጥር ስሞች ቁጥሮች ብቻ እየቀሩ ነው ከዚህ በኋላ እንዲህ ነው የሚሆነው። ስለዚህ ይሄ ሌተናል ኮሎኔሉ የ48ኛ ክፍለ ጦር አዛዥ ነው። እንግዲህ ይሄን 48ኛ ክፍለ ጦር አዛዡ ተገደለ ማለት በዙሪያው ምን ያህል ሰራዊት እንደሚኖር ግምትን ማስቀመጥ ትችላለህ። እና ይሄ የዚህ የክፍለ ጦር አዛዥ ወይ በአገዛዙ ስታንዳርድ መሰረት የት ቦታ ሆኖ ነው የሚያዋጋው የሚለውን ሁላ በደንብ እንትን ማለት ማገናዘብ ትችላለህ፣ ወይም ሌላውም አካል ማገናዘብ ይችላል። ከብዙ ርቀት ነው ማለት ከፊቱ ሰራዊት አለ ማለት ያ ሰራዊት ተደምስሶ ነው አዛዦች የሚገደሉት እና ከዚህ አንጻር ሙሉ ሰራዊቱም ተደምስሷል ማለት ትችላለህ። 48ኛ ክፍለ ጦር already ቁጥር ብቻ ቀርታለች ነው። አጠቃላይ ሌሎች ክፍለ ጦሮችም ቁጥር ብቻ ይቀራቸዋል። አሁን ያላቸውን ኃይል ሁሉ እየጨረሱ ነው የሚገኙት። እኛ እነዚህ ሰራዊቱ የድሃ ልጅ ነው የሚያልቀው፣ እያዘንንም ጭምር ነው የሚቀበረው። ብዙንም ህዝባችን ነው የሚቀብረው፣ እኛ ነን ጭምር የምንቀብረው። አገዛዙ በጥቅማ ጥቅም የደለላቸው ጀነራሎች፣ ኮሎኔሎች፣ አዛዦች ግን የሚገባቸው ምት ስለሆነ ይሄ ትልቅ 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 ድል አድርገን ነው የምንቆጥረው እና በዛ ልክ ነው።
ይሄ ድል ለአማራ ፋኖ በወሎ በአጠቃላይ ለአማራ ህዝብ ትግል ምን ፋይዳ አለው? በመጪው ጊዜ ለሚኖረው ውጊያችሁም ይሄ የዛሬው የዞብሉ ድል የሚኖረው ፋይዳ ትርጉም እንዴት ይገለጻል?
በነገራችን ላይ እባብ ወገቡ ላይ ከምትመታው ይልቅ አናቱ ላይ ስትመታው ነው የሚያርፈው። ወገቡ ላይ ብትመታው አናቱ ላይ ስላልመታኸው ይንደፋደፋል፣ መርዝ ሊረጭብህ ይችላል። ስለዚህ ምንድን ነው የተጠና ኦፕሬሽን በማድረግ ከኋላ ያለውን ሰራዊት በመደምሰስ ወይም በማለፍ ጭምር ዋናውን ቀንደኛውን ስትመታው ነው ሰራዊቱ የሚፈርሰው። Already የምትለቃቅመው ከዛ በኋላ ነው። እኒህን የአዋጊዎች ኮሎኔሎች፣ ጀነራሎች በመታህ ቁጥር ሰራዊቱ እየተበታተነ ነው የሚሄደው። ያንን የመለቃቀም ስራው ቀላል ነው የሚሆነው። ስለዚህ ይሄ ቀላል ድል አይደለም። ለአማራ ፋኖ ትግል ትልቅ ድል ነው። ምን ማድረግ እንደሚያስፈልግ የሚያስተምር ድል ነው ማለት ነው። የሚያስተምር ውጊያ ነው ማለት ነው። ስለዚህ ይህንን ጥበብ የአማራ ፋኖ መጠቀም እንደሚጠበቅበት የሚያመላክት ነው ማለት ነው። በሌላ አባባል ኃይል ከመፍጠር አልፈን፣ ከመደራጀት አልፈን፣ ራሳችንን ከመከላከል አልፈን እንደ ፋኖ ማጥቃት እንደምንችል የምናሳይበት ነው ማለት ነው። በዚሁ አጋጣሚ አገዛዙ ያልደመሰሱትን ደመሰስኩ ይላል፣ ያልተገደለ የክፍለ ጦር አመራር ገደልኩ ይላል። እኛ ደግሞ በተግባር እያሳየን ነው። በነገራችን ላይ አሁን ያልኩህ ይሄ ኮሎኔል ወይም የ48ኛ ክፍለ ጦር አዛዥ የሆነው ሌተናል ኮሎኔል ተካ መከቦ መሐመድ የሚባለው ማለት ነው። በማስረጃም እኛም እየነገርን ነው ማለት እንግዲህ አስከሬኖች ልጆች ናቸው የሚያነሱት፣ መታወቂያው ምኑ እያንዳንዱ evidence ነው። ይሄ በዛ ልክ ነው የምናሳየው እና ስለዚህ የማይካድ ነገር ነው፣ ሊክደው የማይችል ነገር ነው ይሄ አገዛዙ። ስለዚህ ከዚህ አንጻር ከፍ ያለ ድል ነው። ለወደፊት በሚደረጉ የውጊያ ሂደቶች ደግሞ ምን ማድረግ እንደሚያስፈልግ የሚያስተምረን የትግል system ነው እና በዚሁ አጋጣሚ የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር አመራሮች እና የሰራዊት አባላቶች ጀግናዎቹ ማመስገን ያስፈልጋል። ይሄ ያህል ማጥቃት እንደምንችል የምናሳይበት ነው። ለሌላውም መነቃቃትን የሚፈጥር ነው። ይህን ስል እስካሁን ኮሎኔሎች ወይም አዛዦች እዚህ ብቻ አይደለም የተደመሰሱት፣ ሌሎች ቦታዎችም ላይ በአራቱም አቅጣጫ እየተመቱ ነው የሚገኙት። ከዚህ በኋላ ይሄ ትግላችን የዚህ አይነት የውጊያ ዘዴያችን የሚቀጥል ነው የሚሆነው እና የዞብል አምባ ድሉ በዚህ ልክ ለአማራ ትግል ከፍተኛ ፋይዳ እንዳለው ነው ልገልጽልህ የምፈልገው።
በጣም አመሰግናለሁ። አርበኛ ፋኖ ሞገስ አባራው የአማራ ፋኖ በወሎ የፖለቲካ ጉዳዮች ዘርፍ ምክትል ኃላፊ፣ እግዜር ይስጥልኝ።
አመሰግናለሁ መሳይ። ሰላሙን።